مسلما ومسلمة፣ አንድም ከእነርሱ መካከል ከጎሳዎቹ ከወንድም ሆነ ከሴት ያነጋ የለም ወይንም ያመሸ የለም ሙስሊም ሆነው ያነጉ ቢሆን እንጂ ይላል። ከወንድም ከሴትም እንዳለ ሁላቸውም እስልምናን ተቀበሉ። ማን ጥሪ አድርጎላቸው? ሳዕድ ብኑ ሙዓዝ ማለት ነው። وإلا رجل واحد፣ አንድ ሰው ሲቀር እሱ አልሰለመም። واسمه አልኡሰይርም ይባላል። እሱ ብቻ ሲቀር تأخر إسلامه፣ እርሱም ራሱ ሰልሟል። ነገር ግን ዘግይቷል እስልምናን መቀበሉ إلى يوم أحد፣ ወደ እስከ እሁድ ጦርነት ድረስ። በኡሁድ ጦርነት ጊዜ እስልምናን ተቀብሏል። ثم أسلم፣ ከዚያም እስልምናን ተቀበለ። وقتل شهيدا في سبيل الله قبل أن يسجد لله سجدة። ተመልከተ፣ ይህ ሰሃባ ነው። አይገርም? የዚህ ሰሃባ ደግሞ ይገርማል። ይሄ ሰውዬ የኡሁድ ጦርነት ጊዜ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ይመጣል። በሌላ ሐዲስ ላይ፣ በሐዲስ ላይ ተገልጿል። ዛሬ እስልምናን መቀበል እፈልጋለሁ ሙሐመድ አላቸው። እስልምናን ተቀበለ። ወዲያው ጅሃድ እየተደረገ ነበረ። የኡሁድ ጦርነት የመካ ከሃዲያኖች መጥተው መዲና ድረስ ነቢ ሰለላሁ ዐለይሂ ወሰለም ለመጋደል ጦርነት ከፍተውባቸው ነበር። እስልምና እንደተቀበለ ወዲያው ከእርሶ ጎን ሁኜ መፋለም እፈልጋለሁኝ አላቸው። ነቢ ሰለላሁ ዐለይሂ ወሰለም ፈቀዱለት። ወዲያው ጅሃድ ውስጥ ገባ። ወዲያው ሞተ። ይሄ ሰው አንድም ጊዜ እንኳን ሳይሰግድ ተመልከቱ። ወዲያው እስልምና ተቀበለ፣ ወዲያው አረፈ፣ ሞተ ማለት ነው። ይሄ ሰው እሱ ብቻ ነበር እንዳጠቃላይ ከዚህ ጎሳ ያልሰለመው። እሱም እስልምናን ከዘገየ በኋላ ተቀብሏል። وعاد مصعب بن عمير إلى مكة። ሙስዓብ ብን ዑመይርም ነቢ ሰለላሁ ዐለይሂ ወሰለም ናቸው ወደ መዲና የላኩት ቁርአን እና ለሰዎች እስላምን እንዲያስተምር ዘንድ ማለት ነው። وعاد مصعب بن عمير إلى مكة፣ ሙስዓብ ብን ዑመይር ወደ መካ ተመለሰ። قبل حلول موعد الحج يحمل بشائر مثل هذا الفوز። የሐጅ ጊዜ ከመድረሱ በፊት፣ ቀጣዩ ዓመት የሐጅ ጊዜ ከመድረሱ በፊት እንዲህ አይነትን ድል የተጎናጸፈበት የሆነን ብስራት ይዞ ወደ ነቢ ሰለላሁ ዐለይሂ ወሰለም ወደ መካ ተመለሰ። እንግዲህ በርካታ ሰዎችን ወደ እስላም ጥሪ አድርጎ እስልምና እንደተቀበሉ አበሰራቸው፣ ለነቢ ሰለላሁ ዐለይሂ ወሰለም ነገራቸው ማለት ነው። ሌላኛውና ቀጣዩ ምንድን ነው? በይዓቱል ዐቀባ። وفي موسم الحج سنة 13፣ በእንግዲህ በሐጅ ጊዜ በ13ኛው የነቢያችን ሰለላሁ ዐለይሂ ወሰለም የነቢይነት ዘመን ላይ من النبوة قدم كثير من أهل يثرب من المسلمين والمشركين፣ ከሙስሊሞችም ሆነ ከአጋሪዎች ከመዲና ከየትሪብ ወደ መካ በርካታ ሰዎች መጡ፣ በሐጅ ጊዜ ማለት ነው። وقد قرر المسلمون ألا يتركوا رسول الله صلى الله عليه وسلم بمكة يطوف بجبالها። እንግዲህ ሙስሊሞች ነቢያችን ሰለላሁ ዐለይሂ ወሰለም መካ ላይ በተራራዎቹ ላይ እንዳይዞሩ ያኔ ወሰኑ። ሙስሊሞች በቃ ከዚህ በኋላ በተራራ በመካ ተራራዎች ላይ እንዳይሄዱብን ነቢያችን ሰለላሁ ዐለይሂ ወሰለም ብለው ያኔ ወሰኑ። ويطرد ويخاف فاتصلوا به سرا፣ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር በድብቅ ተገናኟቸው ወይንም ደርሳቸው ሄደው ተሰባሰቡ። واتفقوا على عقد اجتماع سري في أوسط أيام التشريق ليلا في الشعب الذي عند جمرة العقبة፣ ከጀምረት الዓቀባ ዘንድ ስብስብ ሊያደርጉ ወይንም ሹራ ሊያደርጉ በዚያ ቦታ ላይ ተስማሙ ይላል። فلما በ أيام التشريق ማለት ነው። فلما جاء الموعد፣ ቀጠሮውን በመጣ ጊዜ፣ የተስማሙበት ጊዜ፣ ناموا في رحالهم፣ ከጓዛቸው ጋር ያኔ ተኙ አብረው፣ مع قومهم፣ ከህዝቦቻቸው ጋር። حتى إذا مضى ثلث الليل፣ የሌሊቱ አንድ ሶስተኛ ክፍል ባለፈም ጊዜ፣ الأول፣ የመጀመሪያው፣ أخذوا يتسللون፣ ተደብቀው ይሄዱ ጀመር። فخرج الرجل والرجلان፣ አንድ ሰው ሁለት ሰው እያሉ ወጡ። حتى اجتمعوا عند العقبة፣ በዐቀባ ዘንድ እስኪሰባሰቡ ድረስ። وهم 73 رجلا፣ እነርሱም 73 ሰዎች ነበሩ። 62 من الخزرج፣ 62ቱ ከኸዝረጅ ጎሳ ሲሆኑ፣ و11 من الأوس፣ 11 ደግሞ ከአውስ ጎሳዎች ናቸው። እነዚህ የት ናቸው ብያለሁኝ? ከመዲና ናቸው። አውስ እና ኸዝረጅ ሁላቸው ማለት ነው። ومعهم امرأتان፣ ከእነርሱ ጋር ሁለት ሴቶች አሉ። ሌሎቹ እንዳለ ወንድ ናቸው። አንደኛዋ ሴት ማን ትባላለች? ኑሰይባ ብንት ከዕብ من بني النجار፣ ከበኒ ነጃር ጎሳ የሆነች ኑሰይባ ብንት ከዕብ የተባለችዋ ነች። ሁለተኛዋ ደግሞ وأسماء بنت عمرو من بني سلمة፣ ከበኒ ሰለማ ጎሳ አስማ ብንት ዓምር የተባለችዋ ነች ሁለተኛዋ። وجاءهم رسول الله صلى الله عليه وسلم፣ እነዚህ ሁሉ ተሰባስበው ሳሉ ነቢ ሰለላሁ ዐለይሂ ወሰለም ወደ እርሳቸው መጡ። ومعه عمه عباس بن عبد المطلب፣ ከእርሳቸው ጋር አጎታቸው ዓባስ ብን ዓብድልሙጠሊብ አለ። كان على دين قومه፣ የዛኔ ዓባስ ግን በህዝቦቹ ሃይማኖት ላይ ነበር፣ ገና እስልምና አልተቀበለም። ولكن أحب أن يحضر أمر ابن أخيه፣ ነገር ግን የወንድሙን ልጅ ጉዳይ፣ የነቢ ሰለላሁ ዐለይሂ ወሰለምን ጉዳይ ሊሳተፍ ፈልጎ ተከትሏቸው መጣ። ويتوثق له።
وكان العباس أول من تكلم فقال لهم إن رسول الله صلى الله عليه وسلم لا يزال في عز من قومه። መጀመሪያ የተናገረው በዚያ ስብስብ ላይ አባስ ነበር። ነቢይ صلى الله عليه وسلم ጋር አብሯቸው ሄደ። አላመነም፣ እሱ ገና አላመነም፣ ገና አልሰለም። እነዚህ ከመዲና የመጡ እንግዶች እነዚያ ሁሉ 73 ሰዎች እንዳለ ሁሉም ወንዶች ናቸው። ሁለት ሴቶች አብረው መጥተዋል ከመዲና። በአንድ ተሰባስበው ሳሉ እነርሱን ሊያገኟቸው ነቢ صلى الله عليه وسلم ሄዱ። ከዚያ አባስና ነቢ صلى الله عليه وسلم አብረው ናቸው የሄዱት ሁለቱ። አባስ ገና አልሰለመም። ነገር ግን እስኪ የወንድሜ ልጅ ነገሩን በደንብ ልየው፣ አብሬያቸው ልሁን ብሎ ሊጠብቃቸው እርሳቸውንም አብሮ ይሄዳል። وكان العباس أول من تكلم። ከዚያ ልክ እንደሄዱ ነቢ صلى الله عليه وسلم አብረ አባስ ጋር መጀመሪያ የተናገረው አባስ ነበር። ነቢ صلى الله عليه وسلم ሳይሆኑ አባስ ነው። ምን አለ? فقال لهم እንዲህ አላቸው፣ إن رسول الله صلى الله عليه وسلم لا يزال في عز من قومه፣ ሙሐመድ የአላህ መልእክተኛ የሆኑት በህዝቦቻቸው መካከል የተከበሩ ከመሆን አልተወገዱም። በነገራችን ላይ አላቸው። ومنعة في بلده፣ በሀገራቸው ላይ የተጠበቁ ከመሆን አልተወገዱም። فإن كنتم ترون أنكم يعني وافون له بما دعوتموه إليه ومانعوه ممن خالفه فأنتم وما تحملتم من ذلك وإلا فمن الآن فدعوه። እንግዲህ እነዚህ ሰዎች አባስ ብን አብዱልሙጠሊብ ምን አላቸው? فإن كنتم ترون أنكم وافون لما دعوتموه إليه፣ እናንተ ለጠራችሁበት ነገር የምትሞሉለትና የምትፈጽሙለት እንደሆናችሁ፣ ومانعوه ممن خالفه፣ እርሱን ከተጋጨው አካል የምትከላከሉለት ከሆናችሁ፣ فأنتم وما تحملتم من ذلك፣ እናንተ እንዲሁም እና የተሸከማችሁትን ኃላፊትና ያንን ትወጣላችሁ። وإلا فمن الآن فدعوه፣ ካልሆነ ግን እርሱን ተውት፣ እኛ እንጠብቀዋለን፣ እኛ እንከላከልለታለን እያለ ተናገረ። فأجاب المتكلم፣ ተናጋሪው መልስ ሰጠ። عنهم፣ እነርሱን ወክሎ የሚናገረው አካል እነዚያ የመጡት እንግዶችን ማለት ነው። وهو እርሱም ማን ነው? አልበራ ኢብኑ ማዕሩር የተባለው ሰሃባ ነው። እሱ وقال نريد الوفاء والصدق وبذل الأرواح دون رسول الله صلى الله عليه وسلم فتكلم يا رسول الله فخذ لنفسك ولربك ما أحببت። ተነሳና ምን ብሎ ተናገረ? እነዚያን 73ቶችን ወክሎ አንደኛው نريد الوفاء፣ እኛ ቃላችንን መሙላት እንፈልጋለን እንጂ አለ። والصدق፣ እውነትንም ከእርሱ ጋር ከሙሐመድ ጋር፣ وبذل الأرواح دون رسول الله፣ ከነቢ صلى الله عليه وسلم ስር ነፍሳችንን መስዋዕት ማድረግ ሁላ እንፈልጋለን፣ እንጠብቃቸዋለን። በነፍሳችን ነው። ማንም ሰው እርሳቸውን ጫፋቸውን ሳይነካ እንከላከልላቸዋለን ነው በቃ። فتكلم يا رسول الله፣ አንቱ የአላህ መልክተኛ ሆይ በሉ እርስዎ ይናገሩ አላቸው። فخذ لنفسك ولربك ما أحببت፣ ለአንተና ለጌታ የምትፈልገውን ሁሉ ያዝ ተናገር፣ በዚያ ላይ ከጎንህ ነን ብለው ተናገሩ። እነዚህ ሰዎች ቃላቸውን ሰጡ። فتكلم رسول الله صلى الله عليه وسلم፣ ነቢ صلى الله عليه وسلم ተናገሩ። فتلا القرآن፣ ቁርአንን አነበቡላቸው። ودعا إلى الله፣ ወደ አላህም ጥሪ ያደረጉ። ورغب في الإسلام واشترط لربه፣ ወደ እስልምናም እንዲቀበሉ ጥሪ ያደረጉላቸው። ለጌታቸው ለአላህ سبحانه وتعالى መስፈርትን አስቀመጡ ለዚህ ሰዎች እንዲቀበሉ። አንደኛው ምንድን ነው? أن يعبدوه وحده ولا يشركوا به شيئا፣ አላህን በብቸኝነት ልትገዙት በእርሱ ላይ ቅንጣትን ላታጋሩ። واشترط لنفسه ولربه أيضا أنهم قالوا على ما يعني نبايعك، فقال على السمع والطاعة في النشاط والكسل، وعلى النفقة في العسر واليسر، وعلى الأمر بالمعروف والنهي عن المنكر، وعلى أن تقوموا في الله لا تأخذكم في الله لومة لائم، وعلى أن تنصروني إذا قدمت إليكم وتمنعوني مما تمنعون منه أنفسكم وأزواجكم وأبناءكم ولكم الجنة። ነቢ صلى الله عليه وسلم ከእነዚህ ሰዎች ጋር መስፈርቶችን አስቀመጡላቸው። አንደኛ ከእናንተ የምፈልገው አላህን በብቸኝነት እንድትገዙ ነው አላቸው። በእርሱ ላይ ቅንጣት እንዳታጋሩ። እንግዲህ ሰዎችን የሚፈልጉት ነቢ صلى الله عليه وسلم ለዚህ ነው። አላህን በብቸኝነት ልትገዙ፣ በእርሱ ላይ ቅንጣት እንዳታጋሩ አላቸው። واشترط لنفسه ولربه أيضا፣ እንዲሁም ለራሳቸውና ለጌታቸው ለአላህ سبحانه وتعالى በእነርሱ ላይ መስፈርትን አስቀመጡ፣ ቃልን አስገቧቸው። ምንድን ነው? تبايعونني على السمع والطاعة في النشاط والكسل። እንግዲህ ነቢያችን صلى الله عليه وسلم በመስማት ላይና በመታዘዝ ላይ ቃል ልትገቡልኝ አሏቸው። የአላህን መልእክትና የመልእክተኛውን መልእክት ሊሰሙ ሊታዘዙ፣ ያንን ላይጻረሩ፣ በነሻጥም ጊዜ والكسل كذلك፣ በጥንካሬ ጊዜ በድክመትም ጊዜ ሰው እንደመጣለት አንዳንዴ ሲመጣለት ይታዘዛል፣ ካልሆነ ደግሞ ሲሰለች ያንን ነገር ይተዋል። እንደዛ እንዳትሆኑ ብለው ቃል አስገቧቸው። وعلى النفقة في العسر واليسر፣ እንዲሁም በገርም ከባድ በሚሆንበትም ጊዜ ካብራችሁ ያንን ምጽዋት ልታደርጉ ልትሰጡ ብለው ቃል አስገቧቸው ማለት ነው። እሺ፣ በሚኖራቸውም በማይኖራቸውም ጊዜ ባላቸው አቅም ሰዎችን እንዲረዱ ማለት ነው። ያኔ ነፈቃ ወጭ ማድረግ መስጠት፣ وعلى الأمر بالمعروف በመልካም በማዘዝ ላይ፣ والنهي عن المنكر ከመጥፎ መከልከል ላይ፣ በዚህም ቃል ግቡልኝ አሏቸው። وعلى أن تقوموا في الله ስለ አላህ سبحانه وتعالى ጥሪ ልታደርጉ፣ ولا تأخذكم في الله لومة لائم በአላህ ላይ የወቃሾች ወቀሳ ምንም አይነት ላይ ይዛችሁ ብለው ቃል ያስገባቸው። وعلى أن تنصروني እኔን ደግሞ ልትረዱኝ፣ إذا قدمت إليكم ወደ እናንተ በምመጣ ጊዜ፣ وتمنعوني مما تمنعون به منه أنفسكم ራሳችሁን ከምትከላከሉበት ነገር ሁሉ ከእኔም ልትከላከሉ፣ وأزواجكم وأبناءكم ከሚስቶቻችሁ ከልጆቻችሁ እንደምትከላከሉ ከእኔ ልትከላከሉ፣ ولكم الجنة ለእናንተም ጀነት አለችላችሁ አሉ። እንግዲህ በእርሳቸው ላይ ከባድ አደጋዎችን ሊያደርሱ ስለሚችሉ ወደፊት ዳዕዋ በሚያደርጉ ጊዜ መዲና ላይ ሲሄዱ ከዚያ ከጎን የሆናችሁ ልትቆሙ አሏቸው። ነቢ صلى الله عليه وسلم በቀጣይ በሌላኛው ጊዜ ሂጅራ ሊያደርጉ ነው። ምክንያቱም አሁን ስንተኛ ዓመት ነው? 13ኛ ዓመታቸው ነው መካ ላይ። ከ13 ዓመት በኋላ ወዴት ሊሄዱ ነው? ወደ መዲና ሊሄዱ ነው። ስለዚህ ነቢያችን صلى الله عليه وسلم ይህን መስፈርት አስቀመጡላቸው ማለት ነው። እነዚህ እንዳለ ሁሉም የመዲና ሰዎች ናቸው። وفي رواية عن عبادة بايعناه እኛም ከእርሱ ጋር ቃላችንን ሰጠነው። على ألا ننازع الأمر أهله የነገርን ባለቤት ወይም የስልጣንን ባለቤቶች በኢስላም የተሾሙ ሰዎችን እነርሱን ላንመናጨቃቸው ስልጣናቸው። فأخذ بيده صلى الله عليه وسلم البراء بن معرور። አልበራእ ብን ማዕሩር የተባለው እነዚህን ሰዎች ሁሉ ወክሎ የሚናገረው የነቢ صلى الله عليه وسلم ን እጅ ያዘ፣ ጨበጠ። وقال نعم አዎ ቃል እንገባለን በዚህ በሰጠህን ቃል ኪዳን ላይ፣ والذي بعثك بالحق በዚያ በእውነት በላክህ እንምላለን፣ لنمنعنك مما نمنع عنه أنفسنا ራሳችንን ከምንከላከልበት ነገር ሁሉ ከአንተም እንከላከልልሃለን። فبايعنا ለእኛም ቃል ተጋባን ብለው ጠየቋቸው። فنحن والله أبناء الحرب وأهل الحلقة أي السلاح እኛ የጦር ልጆች ነን፣ የመሳሪያ ልጆች ነን። ማንም ሰው የሚዳፈርን የለም። ከአንተ ነፍሳችንን መስዋዕት አድርገን እንከላከልልሃለን ነው። ورثناها أكابر عن أكابر ከአባት አባቶቻችን ከቅድመ አያቶቻችን የወረስነው ነው ይሄ ብለው ተናገሩ። እነዚህ ሰሃቦች በጣም ጀግኖች ናቸው። እሺ፣ فقاطعه أبو الهيثم። አቡልሀይተም እዚህ ጋር አቋረጠ አለ፣ አቋረጣቸው። قائلا እንዲህ አለ፣ يا رسول الله አንተ የአላህ መልእክተኛ ሆይ አላቸው፣ إن بيننا وبين الرجال حبالا በእኛና በሰዎች መካከል ገመድ አለ አለ፣ أي عهودا وروابط وإنا قاطعوها فهل عسيت إن نحن فعلنا ذلك ثم أظهرك الله أن ترجع إلى قومك وتدعنا። እንግዲህ በእኛና በህዝቦቻችን መካከል ገመድ አለ፣ ያኔ ቃል ኪዳን አለ ለማለት ፈልጎ ነው። وإن قاطعوها እነሱ እርሷን ከቆረጧት፣ فهل عسيت إن نحن فعلنا ذلك እኛ ያንን ከሰራን ምናልባት ثم أظهرك الله ከዚያም አላህ አንተን ድል ቢሰጠህና የበላይ ቢያደርግህ أن ترجع إلى قومك وتدعنا ወደ ህዝቦችህ መመለስ ትችላለህ፣ እኛን ትተወናለህን ብሎ ጠየቃቸው። فتبسم رسول الله صلى الله عليه وسلم ነቢ صلى الله عليه وسلم ፈገግ አሉና وقال እንዲህ አሉ፣ بل الدم الدم والهدم الهدم أنا منكم وأنتم مني أحارب من حاربتم وأسالم من سالمتم. وفي هذه اللحظة الحاسمة تقدم العباس بن عبادة ابن يعني نضالة وقال: هل تدرون على ما تبايعون هذا الرجل؟ تبايعونه على الحرب الأحمر والأسود من الناس، فإن كنتم ترون أنكم إذا انهكت يعني هلكت أموالكم مصيبة وأشرافكم قتلى أسلمتموه فمن الآن فإنه خزي من الدنيا، فإنه خزي الدنيا والآخرة. وإن كنتم ترون أنكم وافون له على هلكة الأموال وقتل الأشراف فخذوه فهو والله خير الدنيا والآخرة. قالوا: فإنا نأخذه على مصيبة الأموال وقتل الأشراف، فما لنا بذلك يا رسول الله؟ قال: الجنة. እንግዲህ እነዚህ ሰዎች በሁሉ ነገራቸው ከነቢ صلى الله عليه وسلم ጋር ከጎናቸው ሊቆሙ እንደሚገባ ያሳስባቸዋል። ከመካከላቸው አንዳቸው ተነስቶ ያን ሁሉ እኛ ገንዘባችንን፣ ክብራችንን፣ ሁሉ ነገር ከእርሱ ስር መስዋዕት አድርገን እንዋጋለን ነው፣ ማንም ችግር ቢመጣ ነው። በዚያ ይህን ካደረገን ግን ለእኛ ምን ይኖረናል ብለው ጠየቁ። ነቢ صلى الله عليه وسلم ጀነት አለላቸው አላቸው። قالوا: ابسط يدك፣ እንግዲህ አሁንስ እጅህን ዘርጋ ቃል እንግባለን። فبسط يده፣ እጃቸውን ዘረጉ። فقاموا ليبايعوه፣ እነርሱም ቃል ሊገባቧቸው ከእርሳቸው ጋር ተነሱ። فأخذ بيده أسعد بن زرارة፣ አስዓድ ብን ዙራራ የተባለ ሰሓባ እጃቸውን ያዘ። وقال رويدا يا أهل يثرب إنا لم نضرب إليه أكباد الإبل إلا ونحن نعلم أنه رسول الله፣ እርሱ የአላህ መልእክተኛ መሆኑን ይመሰክራል። ይህ ሰውዬ لنعلم أنه رسول الله صلى الله عليه وسلم وأن إخراجه اليوم مفارقة العرب كافة وقتل خياركم وأن تعضكم السيوف، فإما أنتم تصبرون على ذلك فخذوه وأجركم على الله، وإما أنتم تخافون أنفسكم خيفة يعني فذروه فهو أعذر لكم عند الله. قالوا يا أسعد أمط عنا يدك فوالله لا نذر هذه البيعة ولا نستقيلها. فقاموا إليه رجلا رجلا وبايعوه، وكان أسعد بن زرارة هو أول المبايعين على الأرجح من أقوال أهل العلم، وقيل هو بل أبو الهيثم، وقيل بل البراء بن معرور. أما بيعة المرأتين فكانت قولا بدون مصافحة. እንደ አጠቃላይ እነዚህ ሰዎች ሁላቸውም ለነቢ صلى الله عليه وسلم ቃል ተገባቡ። አንዱ ሌላ ሀሳብ ሌላ ሀሳብ እየሰጡ መጨረሻውን ሁላቸውም ቃል ተገባቡ። ከሴቶቹ የነበሩት ሰዎች እንዴት ነው ቃል የተገባቡ ከተባለ እነዚያ ሁለት ሴቶች መጥተው ነቢ صلى الله عليه وسلم ን እጃቸውን መጨበጥ ሳይሆን በንግግር ነው ቃል የገቡት እነርሱ ደግሞ ማለት ነው። ነቢያችን صلى الله عليه وسلم ምን አላቸው? فقال لهم صلى الله عليه وسلم إني لا أصافح النساء፣ እኔ ባር ሴትን አልጨብጥም ብሎ ተቆጠቡና ምን አደረጉ? በቃል ቃላቸውን ሰጡ ማለት ነው። ሁለት ሴቶች 12 نقيبا. وبعد البيعة طلب منهم رسول الله صلى الله عليه وسلم أن يخرجوا 12 نقيبا يكونون عليهم ويكفلون المسؤولية عنهم، فخرجوا تسعة من الخزرج و30 من الأوس. أما من الخزرج እንግዲህ ነቢያችን صلى الله عليه وسلم በአንድ እንዳይሄዱ እነዚህን ሰዎች ከለከሏቸውና 12 12 እየሆናችሁ ውጡ አላቸው። ለምን ከተባለ በአንድ ከሄዱ ለምን ዓላማ መታችሁ፣ ለምን ተመለሳችሁ የሚል ጥያቄ እንዳይመጣባቸውና ችግር እንዳይፈጥሩባቸው የመካ ሰዎች ማለት ነው። ከእነሱ መካከል ምን አደረጉ? አንዳቸው ኃላፊነትን እንዲወስድ ወይም መሪ እንዲሆን አደረጉላቸው። ويكفلون المسؤولية عنهم فخرجوا ወጡ تسعة من الخزرج وثلاثة من الأوس፣ ከኸዝረጅ ዘጠኝ ከአውስ ደግሞ ሶስት እየሆኑ 12 12 እየሆኑ አብረው እንዲወጡ አደረጓቸው። أما من الخزرج فهم سعد بن عبادة، أسعد بن زرارة، سعد بن الربيع، وعبد الله بن رواحة، ورافع بن مالك، والبراء بن معرور، وعبد الله بن عمرو، عبادة بن الصامت، المنذر بن عمرو. وأما من الأوس أسيد بن حضير، سعد بن خيثمة، ورافعة بن عبد المنذر። እነዚህ ናቸው 12 የመጀመሪያዎቹ። ከዚያ ሌሎቹንም አልጠቀሳቸውም እንጂ 12 12 እየሆኑ ወጡ ይለናል። وقيل أبو الهيثم ትንሽ ነው የቀረን ኢንሻአላህ አንድ ገጽ ብቻ አንድ صفحة። فلما تم اختيارهم እነሱ መመረጣቸው በተፈጸመ ጊዜ قال لهم رسول الله صلى الله عليه وسلم፣ ነቢ صلى الله عليه وسلم እንዲህ አሏቸው፣ أنتم على قومكم بما فيهم كفلاء፣ እናንተ በህዝቦቻችሁ ላይ መሪዎች ናችሁ ብለው ነቢያችን صلى الله عليه وسلم ተናገሯቸው። ككفالة الحواريين لعيسى ابن مريم وأنا كفيل على قومي قالوا نعم። ነቢያችን صلى الله عليه وسلم እናንተ በህዝቦቻችሁ ላይ ኃላፊዎች ናችሁ፣ ልክ የመሲሁ ሐዋርያቶች በህዝቦቻቸው ላይ ኃላፊትና እንደተሰጣቸው ሁሉ ብለው ተናገሩ። በታችኋል። ككفالة الحواريين لعيسى ابن مريم وأنا كفيل على قومي أنتم على قومكم بما فيهم كفلاء ككفالة الحواريين لعيسى ابن مريم። እንግዲህ ሐዋርያቶች ለመሲሁ እነርሱ ኃላፊትና እንደወሰዱ ሁሉ ይላል። ምንድን ነው የወሰዱት ኃላፊትና ሐዋርያቶች ከተባለ ዒሳ ዓለይሂ ሰላም ሊያርግ ባለ ጊዜ ማን ነው ከእኔ ተተክቶ ኢስላምን የሚያስተምረው ብሎ ጥሪ አድርጎላቸው ነበር። فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأنا مسلمون የሚለው በአላህ ሃይማኖት ላይ እኛ እንረዳለን እንዳሉት። ስለዚህ እናንተ ልክ ለዒሳ ሐዋርያቶቹ ኃላፊትና እንደወሰዱ እናንተ ደግሞ የእኔን ኃላፊነት ተሸክማቸው የምትሄዱ ናቸው ብሎ እነዚህን ሰዎች አናገሯቸው ማለት ነው። وأنا كفيل على قومي፣ እኔ ደግሞ በህዝቦቼ ላይ ኃላፊ ወሳጅ ነኝ አሉ። قالوا نعم አዎ አሉ። እነዚህ ሰዎች ተስማሙ።
هذه هي بيعة العقبة الثانية፣ የሁለተኛ ዓቀባ ቃል ኪዳን የገቡት ይህ ነበር ይለናል። وكانت حقا أعظم بيعة፣ ይህ በእውነት በጣም ታላቅ ቃል ኪዳን ነበር በነቢ صلى الله عليه وسلم እና በመዲና ሰዎች ተካሄደ። وأهمها في حياة الرسول صلى الله عليه وسلم، تغير بها مجرى الأحداث وتحول خط التاريخ፣ የታሪክ መስመር የተቀየረበት በነቢ صلى الله عليه وسلم ህይወት በጣም አሳሳቢውና ትልቁ የሆነው ቃል ኪዳን ይህ ነበር ይላል። እንግዲህ እነዚህ 70 ምናምን ሰዎች ከመዲና መጥተው ከአውስና ከኸዝረጅ ጎሳ ሆነው ወደ ነቢ صلى الله عليه وسلم ጋር መጥተው በኢስላምን ተቀብለው በኢስላም ላይ ቃል ኪዳን ገብተውላቸው እነዚህ ሰዎች ኃላፊነትን ተሸክመው ወደ መዲና ሄደው ልክ ሐዋርያትን ኃላፊነት እንደተሸከሙ ከዒሳ በኋላ ለትውልድ እንዳስተላለፉ ልክ እነዚህም ሰዎች የነቢ صلى الله عليه وسلم ን ኃላፊነት ልክ እንደ ሐዋርያቶች ተሸክመው ሄደው መዲና ያስተላለፉ ሰዎች ናቸው። በእነዚህ ሰዎች አስተምሮ ምክንያት ነቢ صلى الله عليه وسلم ወደ መዲና ስደት ከማድረጋቸው በፊት የመዲና ሕዝብ እንዳለ አምኖ ሰልሞ ጠብቋቸው ነበር። ልክ ነቢ صلى الله عليه وسلم ሲሄዱ ጊዜ እንግዳዎች ሆነው እነዚያ ልክ እንደ እንግዳ ተቀባይ ሆነው ነቢ صلى الله عليه وسلم እና ሰሃቦችን ተቀበሏቸው። ሂደው ነቢ صلى الله عليه وسلم ማስተማር አልተጠበቀባቸውም ማለት ነው። ለምን ከተባለ እነዚህ ያሰለሟቸው ሰሃቦች ሂደው መዲና ወደ ኢስላም ጥሪ አድርገው ህዝቡን ሁሉ አስልመው ጠብቀዋቸዋል። ولما تمت البيعة፣ ይህ ቃል ኪዳን በተፈጸመ ጊዜ وكاد الناس ينفضون اكتشاف أحد الشياطين وصاح بأنفث صوت سمع يعني قط يا أهل المنازل هل لكم في محمد። እንግዲህ ይህ ቃል ኪዳን በተፈጸመና በተጨረሰ ጊዜ እነዚህ ሰዎች ከተበተኑ በኋላ ጉዟቸውን በጀመሩ ጊዜ ልክ የሰይጣን ጥሪ ይመስል መጣራት ጀመረ። አንደኛው አካል ድምፁን ከፍ አድርጎ بأسمع صوت قال يا أهل المنازل هل لكم في محمد፣ እናንተ እዚህ አካባቢ ያረፋችሁ ሰዎች ከሙሐመድ ጋር የሆነ ነገር አላችሁን ብለው ጠየቋቸው። የሆነ ሰው ሰብሰብ ካለ ከነቢ صلى الله عليه وسلم ጋር ሊመጣ ሊገናኝ እንደ በቃ ይሄንን ልክ እንደ ትልቅ ወንጀል በማሰብ የመካ የቁረይሽ ሰዎች ልክ እንደ ወንጀለኛ እና እንደ ተጠርጣሪ ሰው ይዟቸው ነበር። እና هل لكم في محمد፣ ከሙሐመድ ጋር የሆነ ነገር አላችሁ ብለው ጠየቋቸው። قد اجتمعوا على حربكم، فقال الرسول صلى الله عليه وسلم أما والله يا عدو الله لأتفرغن لك، وأمرهم أن ينفضوا إلى رحالهم فرجعوا وناموا حتى أصبحوا። እንግዲህ ነቢያችን صلى الله عليه وسلم እነዚህን ሰዎች እንደዛ ባሏቸው ጊዜ ነቢ صلى الله عليه وسلم አብረዋቸው ነበሩ። እኔ ለአንተ በቃሃለሁኝ አሉት ነቢ صلى الله عليه وسلم፣ እኔ ለአንተ እዘጋጅልሃለሁ፣ እናንተ ጉዟቸውን ቀጥሉ ሂዱ ብለው አናገሯቸው። وأمرهم الرسول صلى الله عليه وسلم أن ينفضوا إلى رحالهم فرجعوا፣ ተመለሱ። وناموا حتى أصبحوا፣ እስኪማለዱ እስኪነጋ ድረስም እነዚህ ሰዎች ተኙና ሄዱ። وصباحا፣ በንጋቱም ላይ جاءت قريش፣ ቁረይሽ መጣች፣ ወይም ቁረይሻውያኖች መጡ። إلى خيام أهل يثرب፣ የየትሪብ ሰዎች ወደ ዘረጉት ወደ ሆነችዋ ድንኳን መጡ። ለሐጅ መጥተው ነው አይደለ? ኺያም አላቸው ወይንም ድንኳንን አስቀምጠዋል ሚና ላይ። ወደዚያ ወደ መዲና ሰዎች ቁረይሻውያኖች ተሰባስበው መጡባቸው ወደ እነሱ ليقدموا الاحتجاج إليهم، ليقدموا الاحتجاج إليهم، فقال المشركون هذا خبر باطل ما كان من شيء، وسكت المسلمون، فصدقت قريش يعني المشركين ورجعوا خائبين. وأخيرا تأكد لدى قريش أن الخبر صحيح، فأسرع فرسانهم في طلب أهل يثرب، فأدركوا سعد بن عبادة بن المنذر بن عمرو عند مقدمه، فأما المنذر فأعجز القوم هربا، وأما سعد فأخذوه وربطوه وضربوه وجروا شعره حتى أدخلوه مكة. فخلصه المطعم بن عدي والحارث بن حرب። እንግዲህ ነቢያችን صلى الله عليه وسلم እነዚህ 12 12 እያደረጉ ሂዱ ያሏቸው ሰዎች የመካ ሰዎች ቁረይሻውያኖች ባነኑባቸው፣ በቃ እንደሰለሙ እንዳመኑ በነቁባቸው ጊዜ እርሳቸውን ሊያሳዷቸው ወሰኑ። እንግዲህ መጡ ወደ እነሱ። ሁላቸውም ኃላፊነት የተጣለባቸውን ህዝቦቻቸውን ይዘው እነዚህ 12ቱን ይዘው ሸሹ። አንደኛው ሰሃባ ብቻ ወደኋላ ተንጓዶ ነበረ ካመኑት መካከል፣ ገብታችኋል። የዛን እሱን ያዙት፣ የቁረይሽ ሰዎች አለቃዎቻቸው ያዙት። فأما المنذر فأعجز፣ እሱ ደከመ፣ አልቻለም ነበር። وأما سعد وأما سعد፣ ይቅርታ፣ ሳዕድ فأخذوه፣ ያዙት እርሱን፣ وربطوه፣ አሰሩት፣ وضربوه፣ ደበደቡት፣ وجروا شعره ጸጉሩን ይዘው ጎተቱት። حتى أدخلوه مكة መካ እስኪያስገቡት ድረስ። ከነዚህ ከመዲና ከመጡት ሰዎች መካከል ነበር። እሱን አንደኛውን ያዙትና ጸጉሩን ይዘው ጎተቱት፣ ደበደቡት፣ አሰቃዩት፣ ይዘው ወደ መካ አስገቡት። ወደዚህ ወደ መካ መጥቶ ካመኑት መካከል እስልምናን ተቀብሏል። ይሄ ነው በቃ ይሄ ነው ወንጀላቸው፣ ሌላ አይደለም። فخلصه المطعم ደስ የሚለው ከዛ በኋላ ግን ሙጥዒም እብን ዑደይ የተባለው አዳነው። والحارث ብኑ ሐርብ እነዚህ ሁለት ሰዎች መጡና ስለሚያውቁት ተውት በቃ ብለው አስለቀቁት፣ አዳኑት። إذ كان يجير لهما قوافلهما بالمدينة ይሄ ሰውዬ ምክንያቱም ወደ መዲና የነሱ ሰዎች በሚሄዱላቸው ጊዜ ያስጠጋላቸው ነበር፣ እንደ እንግዳ አድርጎ ይቀበልላቸው ነበር፣ ያውቁታል። ስለዚህ እሱን አዳኑት ማለት ነው። وأراد الأنصار يعني أن يذهبوا إلى مكة إذا طلع عليهم سعد قادما ሳዕድ ወደ እነሱ በመጣ ጊዜ እንዲህ ተጎድቶ ምናምን ጎድተውታል። እነዚህ ሰዎች የመዲና ሰዎች ወደ መካ ሰዎች ጋር ለመሄድ ፈለጉ፣ ጦርነትን ፈልገው ማለት ነው። فرحلوا إلى المدينة سالمين። ነገር ግን ከዚያ በኋላ እነዚህ ሰዎች ሌሎቹ ወደ መዲና ሰላም ሆነው ሄዱ ይለናል። እነዚያም ولم يأتوا إلى مكة ወደ መካ ሳይመጡ ቀሩ ይለናል። ይህን ይመስላል ማለት ነው። አንድ ገጽ ብቻ እንጨምራት ይችን አንድ ገጽ ነች። هجرة المسلمين إلى المدينة ሙስሊሞች ወደ መዲና ያደረጉት ስደት ይላል። እች ብቻ። بعد هذه البيعة ከዚች ቃል ኪዳን ከተገባቡ በኋላ ሙስሊሞች ነቢ صلى الله عليه وسلم ከነዚህ ከመዲና ሰዎች ጋር بيعة العقبة الثانية بدأت هجرة عامة المسلمين إلى المدينة ሙስሊሞች በአጠቃላይ በጥቅል ሆነው ወደ መዲና ስደት ማድረግን ጀመሩ ሁላቸው። بينما كان بعض الصحابة قد هاجر قبلها ከዚች ከስደት በፊት በጥቅል ሁላቸውም ነቢ صلى الله عليه وسلم እና ሰሃቦች ከመሳደዳቸው በፊት ከፊል ሰሃቦች ወደ መዲና ስደት እንዳደረጉ እያለ እየተናገረ ነው። ቀድመው ስደት ያደረጉ አሉ የተወሰኑ። وقد أري رسول الله صلى الله عليه وسلم دار هجرة المسلمين وأخبرهم بها. وقد رأى النبي صلى الله عليه وسلم دار هجرة المسلمين ሙስሊሞች የሚሳደዱበትን ሀገር ነቢ صلى الله عليه وسلم እንዲያዩ አድርጓቸዋል አላህ سبحانه وتعالى። وأخبرهم بها ስለ እርሷም ነግሯቸዋል ነቢ صلى الله عليه وسلم። قال رأيت أني أهاجر من مكة إلى أرض بها نخل እኔ በህልሜ አላህ سبحانه وتعالى አሳይቶኛል ከመካ ወደ ቴምር ዛፍ ባለቤት ወደ ሆነችው ሀገር እንደምሳደድ አሉ። فذهب يعني وهلي أي ظني إلى اليمامة أو هجر فإذا هي المدينة يثرب። እንግዲህ ነቢ صلى الله عليه وسلم መዲና እንደሚሳደዱ አዩ ተናገሩ። وفي رواية رأيت دار هجرتكم سبخة بين ظهراني حرتين فإما أن يكون هجر أو يثرب ወይ ወደ ሀጀር ወይንም ወደ የስሪብ አሉ። የስሪብ መዲና ነች፣ መዲና ሆነች፣ ወደዛ ስደት ሊያደርጉ ነው። وأول من هاجر أبو سلمة المخزومي መጀመሪያ ስደት ያደረገው አቡ ሰለማ አልመክዙሚ የተባለው ሰው ነው። زوج أم سلمة የኡሚ ሰለማ ባል። خرج مع زوجته وابنه ከሚስቱና ከልጁ ጋር ወጣ፣ ስደት አደረገ። فمنعهما قومهما منه فمنعها قومها منه ህዝቦቿ ከእርሱ ከለከሏት፣ አትሳደጅም ከእርሱ ጋር አትወጭም ብለው እሷን። وانتزع آل أبي سلمة ولده የአቢ ሰለማ እንግዲህ ቤተሰብ የሚስቱ ቤተሰቦች ልጁን ከእርሷ ቀሟት። አምጪ ልጁን በቃ አሏት። አንቺ ለመሄድ ከወሰንሽ ከባልሽ ጋር ልጁን አምጪ ብለው ቀሟት። فانطلق أبو سلمة وحده إلى المدينة በቃ እንግዳውንስ ልጄን ጥዬ አልሄድም ብላ እሷ ልጁን ጥላ ቀረች። ከዚያ በኋላ አቡ ሰለማ ብቻውን ሄደ። وذلك قبل بعثة العقبة بنحو سنة ثم أطلقوا زوجته بعد نحو سنة فلحقت به። እንግዲህ እርሱ በተሳደደ ከአንድ ዓመት በኋላ ሚስቱንም ለቀቁለት። ሚስቱም ሄዳ ተሳደደች፣ መዲና አብረው ሆኑ ማለት ነው። وهاجر بعد أبي سلمة عامر بن ربيعة وزوجته ليلى። ዓሚር ብን ረቢዓ እና ሚስቱ ሌይላ የምትባለዋ ከዚህ ከአቡ ሰለማ በኋላ ስደት ሁለተኛ ያደረጉት እነሱ ናቸው ይላል። وعبد الله بن أم مكتوم ሌላኛው ሶስተኛው ስደት ያደረገው እሱ ነው። ይህ የነቢ صلى الله عليه وسلم አዛን አድራጊ ነው። የሚገርማችሁ ማየት የተሳነው ነው፣ ግን ከመካ እስከ መዲና ድረስ ማየት የተሳነው ሆኖ ስደት ካደረጉ መካከል ነው። فلما تمت البيعة ቃል ኪዳን የተገባቡት በተፈጸመ ጊዜ تتابع المسلمون في الهجرة ሙስሊሞች ስደት በማድረግ ተከታተሉ ይላል። የትኛው ቃል ኪዳን ነው? የቅድም ቃል ኪዳን በቃ እዚያ በምንመጣ ጊዜ ከኛ ልትጠብቁ ልትከላከሉልን ምናምን ብሎ ነቢ صلى الله عليه وسلم የመዲና ሰዎችን ቃል ኪዳን አስገብተዋቸዋል። ሰላም መሆኑን መጀመሪያ ካረጋገጡ በኋላ፣ ለሰሃቦችም ለእርሳቸው ምቹ መሆኑ ከተረጋገጠ በኋላ፣ ቃል ከገቡላቸው በኋላ ሰሃቦችን ስደት አድርጉ ብሎ አዘዟቸው። ስደት ከዚያ በኋላ ተከታተለ ይለናል። وكانوا يتسللون خفية፣ እንግዲህ በድብቅ ነበር እነዚህ የሚሄዱት የነበረው፣ በድብቅ ነበር የሚወጡት። ያ ማለት የመካ ንጉሶችና ሹማምንቶች እንዳያዩቸውና እንዳይቀጧቸው እንዳይገሏቸው ማንም ሰው ስደት ቢያደርግ ይቀጣል። ከመካ ቢወጣ የመካ ቁሬሾች ንጉሶች፣ ሹማምንቶች አይለቁትም። ስለዚህ በሌሊት በድብቅ ምናምን ነው ሲወጡ የነበረው። خشية قريش፣ ቁሬሻውያኖችን ፈርተው፣ حتى هاجر عمر بن الخطاب፣ ዑመር ብን አልኸጣብ እስኪሳደድ ድረስ፣ فخرج علنا፣ ዑመር በገሃድ ወጣ። ማን ነው የሚነካኝ አለ። በገሃድ ወጣ ዑመር፣ በአደባባይ ወጣባቸው። وتحدى قريشا፣ ጭራሽ ድምፁን ከፍ አድርጎ ማን ነው የሚነካኝ ብሎ ቁሬሻውያኖችን ተናገራቸው። فلم يجترئ أحد على الوقوف في وجهه፣ በዑመር ፊት አንድ እንኳን እንዲቆም የደፈረ ማንም የለም ነበር ይላል። وقدم المدينة في 20 من الصحابة፣ በ20 ሰሃቦች መካከል ሆኖ ዑመር መዲና መጣ። 20 ሰሃቦች አብረው ተከትለውታል። ማን ነው የሚነካን ከፊታችን የሚቆም እያለ ሄደ ዑመር። كان شجاعا፣ ጀግና ነበር። ከእሱ ጋር አብረው 20 ሰሃቦች ተከተሉ ሄዱ። የመጨረሻ ስደት አድራጊው ማን ናቸው? ነቢ صلى الله عليه وسلم ናቸው። ሁሉን ሰሃባ ከላኩ በኋላ እርሳቸው መጨረሻ ሊቀሩ ነው። ተመልከቱ። وهاجر المسلمون كلهم إلى المدينة፣ ሁሉም ሰሃቦች ወደ መዲና ስደት አደረጉ። ورجع إليها عامة من كان بأرض الحبشة፣ የዛኔ በሀበሻ ምድር ላይ በኢትዮጵያ ላይ ስደት አድርገው የነበሩ አጠቃላይ ሁላቸው ተመለሱ። ወዴት? ወደ መዲና ሄዱ፣ ስደት አደረጉ። ولم يبق بمكة منهم إلا أبو بكر وعلي وصهيب وزيد بن حارثة وقليل من المستضعفين الذين لم يقدروا على الهجرة። በመካ ላይ የቀሩት ስደት ማድረግ ያልቻሉ አንዳንድ ደካሞችና እንዲሁም ነቢዩ صلى الله عليه وسلم አቡበክር ስዲቅ ወሱሀይብ ወዘይድ ብኑ ሓሪሳ፣ የነቢ صلى الله عليه وسلم አገልጋይ የሆነው ዘይድ ብኑ ሓሪሳ፣ ሱሀይብ፣ እነዚህ ናቸው የቀሩት ማለት ነው። وتجهز أبو بكر للهجرة፣ ከዚያም አቡበክር ለስደት ተዘጋጀ። فقال رسول الله صلى الله عليه وسلم على رسلك፣ ነቢ صلى الله عليه وسلم ረጋ በል ጠብቀኝ አሉት። فإني أرجو أن يؤذن لي፣ እኔ እንዲፈቀድልኝ ከአላህ ዘንድ እከጅላለሁ፣ እጠብቃለሁኝ። ተረጋጋ፣ ትእዛዝ እስኪመጣልኝ ድረስ፣ ውጣ ደግሞ አንተ እስክባል ድረስ፣ ካልሆነ አልወጣም አሉ። ተመልከቱ። فقال أبو بكر፣ አቡበክር እንዲህ አለ፣ وهل ترجو ذلك بأبي أنت፣ ይህንንም አንተ ትጠብቃለህ ማለት ነው? ጭራሽ ይህንንም የአባቴ ለእርሱ መስዋዕት ይሆኑለትና አለ። قال نعم፣ አዎ ከአምላኬ ከአላህ ዘንድ ትእዛዝ እጠብቃለሁ። فحبس أبو بكر نفسه عليه ليصحبه፣ አቡበክርም እርሳቸውን ሊጎዳኛቸው አብሯቸው እንዲሆን ዘንድ ራሱን አቀባት ከስደት ማለት ነው። በቃ ከአንቱ ጋር ነው የሚሄደው አለና ነቢ صلى الله عليه وسلم ጠበቃቸው። وألف راحلتين كانتا عنده ورق السمر استعدادا لذلك። እንግዲህ ከአቡበክር ስዲቅ رضي الله عنه ሁለት ግመሎችን አዘጋጀ ለነቢ صلى الله عليه وسلم እና ለእርሱ። አብረን እንወጣለን ሲሉት ጊዜ ነቢ صلى الله عليه وسلم አዘጋጀ ሁለት ግመሎችና ስንቆቻቸውን ምናምን አዘጋጅቶ ይወጣሉ። ከዚያ በኋላ በቃ የነገውን እንቀጥላለን። ከዚህ በኋላ ታሪኩን ስላላነሳው እዚህ ጋር ልቀጥልላችሁ። ስደት እንደሚያደርጉ ነቢ صلى الله عليه وسلم እና አቡበክር ታወቀባቸው። ነገ ጠዋት ሙሐመድ ይወጣል ተባለ። ነገ እንሄዳለን አሉት። ጊዜው ቀርቦ ከአላህ ዘንድ ትእዛዙ መጣ፣ ውጣ ተባሉ። ከዚያ በኋላ ነገ ሙሐመድ ይመጣል ይሄዳል ተባለ። የመካ ከሃዲያኖችና ቁረይሻውያኖች ንጉሶች፣ ሹማምንቶች፣ ሰሃቦች ሁሉ ስደት እንዳደረጉ አወቁ። ዑመር በአደባባይ ከሄደ በኋላ ወዴት ነው የሚሄደው? ወደ መዲና። ለምን? ሙሐመድ ሄዱ ብሏቸው ሁሉም ሄደ። በቃ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ነገ ይሄዳሉ ተባለ። የመካ ሹማምንቶችና ንጉሶች ሁሉ ይሄን ነገር አወቁ። ከዚያ በኋላ ምን ወሰኑ? ለምክክር ተሰባሰቡና ሙሐመድ ነገ ይሄዳል፣ ስለዚህ ከመሄዱ በፊት ለምን እዚያው ቤቱ ልክ ሲወጣ አንገድለውም እና እዚያው አንፈጽምበትም ተባባሉ። የግድያ ሙከራ ሊያደርጉባቸው ነው። በዚህ ጊዜ ከአንድ ጎሳ የሆነ አካል ቢገለው ሙሐመድን ተባባሉ የቁረይሽ ሰዎች። የእርሱ ጎሳዎች አይለቁን ነው፣ ያችን አንድ ጎሳ ይዋጓታል። ስለዚህ የትኛውንም ጎሳ እንዳይዋጉ የትኛውንም ጎሳ እንዳይዋጉ፣ አንድ ጎሳ ከሆነ በዚያ ላይ ጦርነት እንዳይከፍቱ ከእያንዳንዱ ጎሳ እየተውጣጡ ጀግኖች ይውጡና ከሁሉም ጎሳ ሆነው ሙሐመድን ይግደሉት። ከዚያ የትኛውን ጎሳ የእሱ ጎሳዎች እንደሚዋጉ እናያለን የዛን ያሉ ይበዙባቸዋል። እንደዛ ከሆነ ይህን ዘዴ የፈጠሩና ነቢ ሰለላሁ ዐለይሂ ወሰለምን ከእያንዳንዱ ጎሳ የፈረጠመ ጀግና ወጣት የሆነ መረጡ። ሰይፍ አስይዘዋቸው እነዚህን ወጣቶች ላኳቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ቤት በማለዳ በሌሊት መጡ። እነዚህ ህዝቦች ነቢ ሰለላሁ ዐለይሂ ወሰለም ሲወጡ ቅልት አድርገው ገድለው እዚሁ ለማስቀረት፣ ስደት ሳይወጡ ማለት ነው። አላህ ስብሐነ ወተዓላ በዚህ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ላይ ያሴሩትን ሴራ ያውቃል። በቁርአን ላይ ታሪኩን ጠቅሶታል። وإذ يمكر بك الذين كفروا ليقتلوك፣ ሙሐመድ ሆይ እነዚያ የካዱት ሰዎች አንተን ለመግደል ባሴሩብህ ጊዜ። ከዚያ በኋላ አላህ ስብሐነ ወተዓላ ويمكرون ويمكر እነርሱ ተንኮልና ሴራን ይጠነስሳሉ፣ እኔ ደግሞ ተንኮልና ሴራቸውን አከሽፍባቸዋለሁ። والله خير الماكرين፣ አላህ ስብሐነ ወተዓላ የተንኮሎችን ተንኮል የሚያጠፋና ከእነርሱ በላይ የሆነ አምላክ ነውና እያለ ስለ ራሱ ተናገረ። ከዚያ በኋላ እነዚህ ሰዎች ሰይፋቸውን ይዘው በሩ ላይ እየጠበቁ ነው ነቢ ሰለላሁ ዐለይሂ ወሰለምን ለመግደል። አላህ ስብሐነ ወተዓላ በዚህ ጊዜ ለነቢ ሰለላሁ ዐለይሂ ወሰለም ምን አላቸው? ዝም ብለህ ውጣ አላቸው። ገብታችኋል አይደል? ዝም ብለህ ከቤቱ ውጣ፣ እኔ አይናቸውን አውራለሁኝ አለ። በቃ ነቢያችን ሰለላሁ ዐለይሂ ወሰለም ከቤታቸው በሩን ከፈት አድርገው ሰተት ብለው ይወጣሉ። እነዚህ ከሃዲያኖችን አላህ ስብሐነ ወተዓላ የእነዚህን ከሃዲያን አይን አወረባቸው። አላህ በቁርአን ላይ ጠቅሶታል ይህን ተአምር። ሱራ ያሲን ላይ አላህ ምን አለ? وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون አለ። ከፊታቸውም ግርዶሽን አደረግኩባቸው፣ ከኋላቸውም ግርዶሽን አደረግኩባቸው፣ ሸፈንኳቸው፣ እነርሱ እያዩ ሆነው እንዳላዩ ሆነዋል አለ። አይናቸው ተገልጧል። እየጠበቁ ነው ነቢ ሰለላሁ ዐለይሂ ወሰለምን። ነቢ ሰለላሁ ዐለይሂ ወሰለምን ዝም ብለህ እለፍ በፊታቸው አላቸው አላህ። እንደ አለፉ ነቢያችን ሰለላሁ ዐለይሂ ወሰለም በአይናቸው ግን እነዚህ ሰዎች እንቅልፍ በቃ ታወሩ፣ እንዳያዩ ሆኑ። ነቢ ሰለላሁ ዐለይሂ ወሰለም ይሄን የቁርአን አንቀጽ እየቀሩ ወጡ ፈገግ ብለው፣ وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون እያሉ ወጡ። ከፊታቸውም ከኋላቸውም ግርዶሽን አደረግኩባቸው፣ እነርሱ አያዩም ሸፍኛቸዋለሁኝና የሚለውን አንቀጽ እየቀሩ ሄዱ። ልክ ነቢያችን ሰለላሁ ዐለይሂ ወሰለም ከሄዱ በኋላ አይናቸውን አላህ መለሰላቸው። ወዲያው ባነኑና ወደ ቤት ሲገቡ ጊዜ ማንንም አላገኙም። አልይ ብን አቢ ጣሊብ ብቻ ተኝቷል። አልይ ከነቢ ሰለላሁ ዐለይሂ ወሰለም ጋር እያደገ ነውና አቡ ጣሊብ የማሳደግ አቅሙ ገንዘብ ያን ያክል ስላልነበረው ነቢ ሰለላሁ ዐለይሂ ወሰለም አልይን እኔ አሳድግልሃለሁ ብለው ተቀብለት ከእርሳቸው ጋር ልክ እንደ ልጃቸው እያሳደጉ ነበር። ሲከፍቱ ጊዜ ቤቱን አልይን ብቻ ያገኙት። ነቢ ሰለላሁ ዐለይሂ ወሰለም ወጥተዋል። እንዲህ ሙሐመድ ቤት ሸውዶን ወጣ ብሎ ተናደዱ እነዚህ ሰዎች። ከዚያ በኋላ ምን አሉ? ምን አደረጉ? ለመካ ሹማምንቶችና ንጉሶች ሂዶ ነገሩ። ሙሐመድ አምልጦናል፣ መዲና ሄዷል፣ አይናችንን አውሮብን አሉ። አሁንም የግድያ ሙከራቸውን ቀጠሉ። ምን አሉ? አጠናከሩ። ጭራሽ ምን አደረጉ? ሙሐመድን ይዞ ገድሎ ለመጣ ሰው 100 ግመል ሽልማት አለው ብሎ የመካ ሹማምንቶችና ንጉሶች አሁንም ይሄንን ሽልማት አቀረቡላቸው። ገብቶቻል አይደለ? ይሄን አደረጉ። እንዳለ ሌላ ኃይል ተሰባስቦ እያንዳንዱ የመካ ወጣት ፈረሱን ሰይፉን ይዞ ወደ መዲና እርሳቸውን ፍለጋ ወጣ። እርሳቸውን ፍለጋ ወጣ የሁሉ ህዝብ። አሁንም ሄዱ ተከተሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም አሉ። ከእርሳቸው ጋር አቡበክር ስዲቅ አለ። አብሯቸው የእነርሱ መንገድ የሚመራቸው አለ። የአቡበክር ስዲቅ አገልጋይ አለ። እየሄዱ እያለ ልክ ነቢያችን ሰለላሁ ዐለይሂ ወሰለም እና አቡበክር ስዲቅ ዋሻ ውስጥ ገቡ። የሆነች ዋሻ ውስጥ በመካና መዲና እየተጓዙ እያለ ዋሻ ውስጥ በገቡ ጊዜ ደረሱባቸው። እነዚህ ሰዎች ፈረሳቸውን እየጋለቡ መጥተው ከላይ ከዋሻው በላይ ደረሱ። እንደዚህ ያሉበት ቦታ ላይ ማለት ነው። አቡበክር ስዲቅ በዚህ ጊዜ ፈራና እንዲህ አለ። የፈራው ለራሱ አይደለም፣ በነቢ ሰለላሁ ዐለይሂ ወሰለም ላይ አደጋ እንዳይደርሱባቸው ካገኙን እንዳይገሏቸው ብሎ ፈራ። ምን አለ? ያ ረሱላላህ ለው አነ አሐደሁም ነዘረ ተሕተ ቀደመይህ ለአብሰረና አላቸው። አንቱ የአላህ መልእክተኛ ሆይ ያውና ደርሰውብናል እኮ፣ ከእነርሱ አንዳቸው ወደ ታች ከእግሩ በታች ቢመለከት ያዩናል ብሎ ፈራ። ያ ነቢያችን ሰለላሁ ዐለይሂ ወሰለም አጽናኑት። ምን አሉት? يا أبا بكر ما ظنك باثنين الله ثالثهما፣ ሶስተኛቸው አላህ ስለሆኑ ስለ ሁለት አካሎች ምን ታስባለህ አሉት።
ስለ ሁለት አካሎች ምን ታስባለህ? ሶስተኛቸው አላህ የሆነላቸው። لا تحزن إن الله معنا አሉት። አትዘን፣ አትፍራ፣ አብሽር፣ አላህ ከኔና ከአንተ ጋር ነው፣ ከኔና ከአንተ ጋር አለ አሉት። ስለዚህ አቡበክር ስዲቅና አላህ ሱብሓነሁ ማን ነው ነቢያችን صلى الله عليه وسلم ላይ አላህ እርጋታን አወረደላቸው። በቁርአን ላይ ምን ይላል? إلا تنصروه فقد نصره الله إذ أخرجه الذين كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا ይላል። ለጓደኛውም ባለው ጊዜ በዋሻ ውስጥ ሆነው ሳሉ አትዘን፣ አትፍራ፣ አላህ ከኛ ጋር ነው ባለው ጊዜ فأنزل الله سكينته عليه አላህም በእነርሱ ላይ እርጋታን አወረደላቸው፣ በልባቸው ላይ ምንም አይነት ፍርሃት እንዳይኖር ያንን አስወገደላቸው። وأيده بجنود لم تروها እናንተ በማታዩቸውም ሰራዊት አገዘው ይላል አላህ سبحانه وتعالى። ከሰማይ መላእክትን አወርደው ነቢ صلى الله عليه وسلم እና ሰሃቦችን ረዳቸው። እንደ አጠቃላይ እነዚህ ሰዎች በቃ ሙሐመድ እና ጓደኛው አቡበክር አምልጠውናል ብለው ተስፋ ቆርጠው ወደ መካ ተመለሱ። ነቢይ صلى الله عليه وسلم እና አቡበክርም ወጡ ከዋሻው። እነዚያም ሰዎች ሁለቱ የአቡበክር ስዲቅ አገልጋይና መንገዱን የሚመራቸው አካል አራት ሆኑ። ነቢ صلى الله عليه وسلم፣ አቡበክር ስዲቅ መንገድ የሚመራቸው፣ የአቡበክር ስዲቅ አገልጋይ አራት ናቸው። ተገናኙ። ሁላቸውም ጉዟቸውን ቀጠሉ። ጉዟቸውን ቀጠሉ። የያዙት ስንቅ አለቀ። ራባቸው፣ የሚበሉት አጡ። ሌላ መከራ ደግሞ ነቢያችን صلى الله عليه وسلم በጣም ከባድ መስዋዕት ከፍለዋል። ይህ ሁሉ የግድያ ሙከራ የተደረገባቸው ሌላ ምንም አይደለም፣ ወደ እስላም ኑ ስላሏቸው ብቻ ነው። አንዱን አምላክ በብቸኝነት አምልኩ ስላሏቸው ነው። የኢብራሂም፣ የኢስሐቅ፣ የያዕቆብን አምላክ አንዱን አምላክ እናምልክ፣ እነዚህም ባዕድ አምልኮ ተዋቸው። ያውና እስላምን አቀረቡላቸው፣ ስለ አምላካቸው አሳወቋቸው። ሊያመሰግናቸው ሲገባ የሰው ልጅ እርሳቸውን ለግድያ ይህን ያክል ሁሉ እንትን ብለውባቸዋል፣ ሙከራ አድርገውባቸዋል። ገብታቸዋል። فكان يعني نجاتهم على يد النبي صلى الله عليه وسلم የሁለቱም ዓለም ስኬታቸው በነቢ صلى الله عليه وسلم እጅ ነበር። እነዚህ ሰዎች ቢቀበሏቸው ኑሮ። ነገር ግን በእርሳቸው ላይ ሁሉ ግድያ ሙከራ አደረጉ። አሁን ነቢያችን صلى الله عليه وسلم ራባቸው፣ ሌላ ችግር መጣ። አሁን ደግሞ መሀል መንገድ ላይ ናቸው። የሚበላ የለም፣ የሚጠጣ የለም። ምግባቸው አለቀባቸው። ልክ አስባችሁታል። የሆነ በረሃ ላይ የሄዳችሁ መካከል ላይ በእግር ነው እየተጓዛችሁ ያላችሁት። ሌላ ምንም መጓጓዣ የላችሁ። የምትበሉት አጣችሁ። በጣም ተራባችሁ። ከሞት ከፊት ለፊታቸው መጣ። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም የሆነች ደሳሳ ጎጆ ተመለከቱ። እስኪ ምናልባት እዚያ ቤት እንሂድና የሚሸጥ ምግብ ካለ እንግዛ ብለው ጠጋ አሉ። ሲገቡ ጊዜ እንግባ አሉ። ግቡ ተባለ። አንድ ሴት አለች። አቡበክር ስዲቅ፣ ነቢ ሰለላሁ ዐለይሂ ወሰለም አራቱም ሆነው ገቡ። የሚሸጥ ምግብ አለሽ ወይ ሲሏት የለኝም አለች ሴትየዋ። አንዲት ያቺ ቤት ነች ያለችው፣ ሌላ ቤት የለም። ነቢያችን ሰለላሁ ዐለይሂ ወሰለም ምግብ የለም ሲባሉ ጊዜ ከዚያ ወጡ። ልክ እየወጡ እያለ በውጭ ላይ የታሰረች አንዲት የከሳች የሆነች፣ ጡቷ ወተት የሌላት የሆነች የደረቀች ፍየል አዩ። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ተአምር ሊያደርጉ ነው። አንቺ ሴት ሆይ ይችን ፍየል እንዳልብ ትፈቅጅልኛለሽ ብለው ጠየቋት። ወተት እየቀለድክ ነው አለቻቸው። እች እኮ ወተት የሌላት ፍየል ነች፣ እንደምታያት ጋቷ የለም ባዶ እኮ ነው አለች። አንቺ ብቻ ባለቤቷ ስለሆንሽ ፍቀጅልኝ፣ እኔ የማደርገውን ከዚያ በኋላ ለእኔ ተይው አላት። እንግዲህ አሁንስ ፈቅጄልሃለሁ አለቻቸው። ነቢያችን ሰለላሁ ዐለይሂ ወሰለም እቺ ሴት ነች የሚገርማችሁ ሐዲስም የዘገበችው። ከዚያ ይህን ተአምር አይታ ልትሰልም ነው። ፈአኸዘ ضረዕ ወደዓ አለች። ወዲያውም የፍየሏን ጋት ያዙና ነቢ ሰለላሁ ዐለይሂ ወሰለም ዱዓ ማድረግ ጀመሩ አለች። ወዲያው አይኔ እያየ ያቺ የደረቀችዋ ፍየል ጡቷ ጋቷ ሲሞላና ሲነፋ ተመለከትኩኝ አለች። ወዲያው ማለቢያ ዕቃ አምጪ ያቀበይኝ አሉኝ አለች። እኔም ከቤት ውስጥ ማለቢያ ዕቃ ሰጠኋቸው አለች። ከዚያ በኋላ ያንን አለበና ሙሉ ከሞላ በኋላ መጀመሪያ ቀድሞ ለሰሃቦቹ ለአብረውት ላሉ ሰዎች ጠጡ እናንተ ብሎ ሲያስቀድማቸው ተመለከትኩኝ አለች። ነቢ ሰለላሁ ዐለይሂ ወሰለም ህዝቦቻቸውን አገልግለው ነው መጨረሻ ላይ የሚበሉት የሚጠጡት። ራስ ወዳድ አልነበሩም። መጀመሪያ ህዝባቸውን ያስቀድማሉ በሁሉ ነገር ላይ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ለአቡበክር ሰጡት። አቡበክር ጠጣ። ከዚያ ለአቡበክር አገልጋይ፣ ከዚያ በኋላ መንገዱን ለሚመራቸው ከጠጡ በኋላ መጨረሻ ላይ ነቢ ሰለላሁ ዐለይሂ ወሰለም ጠጡ። ከዚያ ሁለተኛ አሁንም ከጨረሱም ሁላችንም እኔም ጠጣሁኝ አለች። ሁላችንም ከጠገብን በኋላ አሁን ደግሞ ሁለተኛ አለቡና ሙሉ ሰጡኝና ይሄን ደግሞ ለአንቺ ተጠቀሚበት ብለው ጥለውኝ ሄዱ አለች።
ከዛ ባል የመጣ ከሩቅ ቦታ ሲመለከት እች ፍየል ጋቷ ሞልቷል። ከዛ ቤትም ውስጥ ወተት አገኘ። ይህ እኔ የምትታለብ ፍየል አልተውኩም ነበር፣ እዚህ ከየት ነው ያመጣሽው አላት። የሆነ ሰው መጥተው ከጓደኞች ጋር እንደዚህ እንደዚህ ብላ ሁሉን ታሪክ ስትነግረው لعله ذلك الرجل الذي ادعى أنه نبي ومرسل يعني ورسول في مكة፣ ምናልባት ያ በመካ ምድር ላይ የተላከው መልእክተኛና ነቢይ ሳይሆን አይቀርም አሁን የገለጽችልኝ ባህሪው ሰውዬ ብሎ ሙሉ ቁመናውን ምናምን ገለጸችለት። የእርሱ አማኝና የእርሱ ተከታይ መሆንን እመኛለሁኝ ብሎ ተናገረ ይሄ ሰው። እንደ አጠቃላይ እነዚህ ባልና ሚስት ወዲያው ወደ መዲና ሄዱ፣ እስልምናን ተቀበሉ ከነቢ صلى الله عليه وسلم ጋር። አቡ ማዕበድ እና ኡሚ ማዕበድ ይባላሉ ማለት ነው። ይህን ይመስላል የዛሬው ታሪክ።
ማሻአላህ ደስ የሚል። እስካሁን ቅድም record እያደረገ
Live ነበር፣ live። ስንት ደቂቃ ነው? 50 ምናምን ደቂቃ።